የማይገልጹ
ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? እንዴት አመሻችሁ? እንዴት ናችሁ? በያላችሁበት በያለም ዳርቻ እግዚአብሔር ሰላም ከእናንተ ጋር ይሁንላችሁ። እንደ ሰማይ ከዋክብት ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። እንግዲህ እንደተለመደው ተመልሼ መጥቻለሁ። ተመልሼ ስመጣ ምን መሰላችሁ? ከዚህ በፊት እንግዲህ ከኤፊ ጋር እንደ ማንኛውም የ YouTube channel ላይ ቴሌግራም ላይ በጣም ለረጅም ጊዜ እናወራ ነበር፣ እንደተነጋገርነው። ያው ብዙዎቻችሁ በቃ ቤዚ ግጣሙ ናት፣ አንቺ ስደት ነው ያለሽው፣ ስራሽን ስሪ አርፈሽ የልጁን ህይወት አታበላሽ ብላችሁ ብዙ እህቶቼ ስትመክሩኝ ጊዜ እሺ በቃ ብዬ ወደ ራሴ ተመለስኩ ማለት ነው። እና አሁን ምን መሰላችሁ፣ እኔ ጋር የተጻጻፍኩት message አልጠፋም፣ አልተደለትም። እና እኔ ደግሞ ማናት እያልኩኝ ዛሬ በውስጥ መስመር እንዳለ screenshot ያርገች ያርገች ላከችልኝ ማለት ነው። አዎ በሰዓቱ ነበር፣ ግን ርቀት ላይ ስለሆንኩኝ እኔ ትቻለሁ አሁን። ምክንያቱም በቃ ከአንቺ ጋር ጥሩ relation አለው፣ ከኔ ጋር ችግር የለውም፣ ይቅርብኝ አልኳት። እና ቤዚ ይሄን ነገር እውነት ነው ውሸት ነው ብላ ዛሬ አትጠይቀውም አታፋጥጠውም። ከዛ እሱ ደግሞ ሽምጥጥ ሽምጥጥ አደረገ። ኤፍሬም ምንም ችግር የለም አትሳቀቅ፣ ንገራት እውነቱን። እኔ እናንተ በአካል አልተገናኘንም አይደል እንዴ? ዝም ብለን አወራን አወራን። በዛን ሰዓት እኔ ምንም እንዳይሰማሽ ምንም በእኔ ምክንያት እንዳታስቢ አብሽር ምናምን ነው ያልከኝ። ሌላ ነገር አላልከኝ፣ ቃል አልገባልኝ፣ promise አላረክልኝም። ስለዚህ በሰዓቱ ቤዝዬ ስትመጣ ትንሽ ቅር ብሎኝ ነበር። አሁን ላይ ግን እኔ ለቤተሰቦች ወጥቼ ስናገር ለወንድ ይሄን ያክል መሆን ምናምን ብለው መከሩኝ ማለት ነው። ሲመክሩኝ እውነት ነው። እኔ አሁን አልሄድ፣ እኔ ለመሄድ ዝግጁ አይደለሁም። አንተ ደግሞ ስራ ነው ያስከው፣ በዚህ ሰዓት ፍቅረኛ ያስፈልግሃል፣ ከጎን የሚሆን ያስፈልግሃል። ስለዚህ ቤዚን ስላገኘ ያው ምንም ማድረግ አልችልም። እኔ በድሌ አዝኜ ቤዚን በስነ ስርዓት እንድታስተናግዳት፣ በስነ ስርዓት እንድታፈቅራት፣ ትናንትና ደግሞ ያየሁባት ጥንካሬ በጣም በቃ በሚገርም ሁኔታ አንተን በዚች ወራት ውስጥ አንተን ለይታ በማወቋ ከአንዴም ሁለት ጊዜ በጣም ተገርሜባት በጣም እየሳኩባት ነበርና እውነትም ምርጫ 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 ምርጥ ነው ብዬ ለራሴ ራሱ የራሴን ብሶት ትቼ አድንቄያታለሁ ቤዚን ማለት ነው። እና እውነቱን ብትነግራት ምንም ችግር የለውም። ቤዚዬ voice አድርጌልሻለሁ፣ voice ኡም መስማት ትችላለሽ። ይኸው ቤተሰቦቻችን ራሱ ማወቅ ይችላሉ። በሰዓቱ አዎ በጣም nervous ሆኜ ነበረ። ብዙ ነገር ብዙ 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 ነገር ይሄ ነው ይሄ ነው የማለው ነገር ተፈጥሮ ነበር። ቪዲዮ ማየት ትችላለሽ። ምናልባት አንቺ ያየሽኝ አሁን ነው። አናግሪኝ አውሪኝ ያልኩሽ ደግሞ ለቪዲዮ ነው የቀረብሽው ብዬ ስላሰብኩኝ ነው እኔ ማለት ነው። ቤዚ አንቺ ለቪዲዮ አብራችሁ እንድትሰሩ መስሎ ነበር፣ ግን ሳስበው አሁን ላይ ጠለቅ ያለ detail የሆነ ነገር አላችሁ። ስለዚህ እሱ ጋር አሁን አናወራም። በፊት ነበር የምናወራው፣ አሁን አናወራም ማለት ነው። እና እንደማናወራ voice አድርጌልሻለሁ። ከፈለግሽ ለውድ ቤተሰቦቼ አሳያቸው ያወራሽውን YouTube ላይ ጫኙ ካልሽኝ መቼም ቪዲዮን ታያለሽ በእርግጠኝነት ቤዚ ማለት ነው። እንዲሁም ኤፋም ታየዋለህ ታያለህ፣ አታይም አለም share አርግልኝ ብዬው እንደሆንም በጣም ስለምነው ነበር። የኛው ቻናሌን share ያደርግልኝ ነበር በፊት በፊት ቆይቷል። በምንድን ነው 1002 ነው ምናምን subscribe ያለው እሱ አይጠቀምበትም፣ ግን ስሙ ስላለ subscribe ተደርጓል። በሱ share ያደርግልኝ ነበር እና ያኔ አሁን እሱን ትቶታል። ያኔ የተበላሽቶበት ይሁን ምን ይሁን አላውቅም። እና ግን የሚጠቀምበት ቻናል አልነበረም እሱ ማለት ነው። እና ለማንኛውም ቤዛ እኔ ትቻለሁ። እውነት እንደ ማንኛውም በጣም አልቅሼ በጣም ብዙ ፈተና አሳልፌያለሁ። ግን ዛሬ ላይ እድሜ ለእህቶቼ ብዙ ምክር ተመክሬያለሁ። በውስጥ ራሱ በጣም ብዙ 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 ነገር ነው የተመከርኩት። በውስጥ ለመከራችሁን ጓደኞቼ በነገራችን ላይ በጣም ነው የማመሰግናችሁ። ማለት እንደዚህ ወደ ራሴ መመለሴ እኔ ለራሴ ራሱ ግርም ይለኛል። በዛን ሰዓት እኔ ብዙዎቻችሁ ውሸት የመሰላችሁ አላችሁ፣ ግን ውሸት አልነበረም። እንደ እውነቱ ከሆነ ውሸት አልነበረም። ግን ያው ምን ታደርጉታላችሁ? በህይወታችሁ ሰው ይመጣል ይሄዳል። ይሄን ደግሞ አምናችሁ መቀበል አለባችሁ። ይሄ ግድ ነው እና ቤዝዬ ምንም ጥርጥር አይግባሽ። እኔ ኤፍሬምን አልፈልግም።
እውነቴን ነው የምልሽ ኤፍሬምን አልፈልግም። ምክንያቱም ሲጀመር እኔ በቃ ገና አንቺ ጋር እውነተኛ ነገር አለ ወይ ብዬ ጠይቄው በቃ እውነተኛ ነገር ነው ያለኝ ቁርጥሽን እወቂ ብሎ ቴሌግራም ላይ block አድርጎኛል። አያወራኝም። ከዛም በኋላ አውርተን አናውቅም። ማየት ትችላለሽ። እና ዛሬ ቤዝዬ በውስጥ አሁን ከሰዓታት በፊት ያወራሽኝም voice መልሼልሻለሁ፣ ግን አላየሽውም። እዩና ተረጂ፣ አይተሽው ተረጂ። እኔ ኤፋን በሰዓቱ ወደው ነበር። አሁን ላይ ግን አልፈልግም። የራሴ ያለው እስኪመጣ ድረስ እጠብቃለሁ። የራሴ ያልሆነ ነገር አልፈልግም። ጊዜንም
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የሲሲ ቻናል ቤተሰቦቼ እንዴት አላችሁ? እንዴት ናችሁ? እኔ ያለሁ እግዚአብሔር ይመስገን፣ ክብሩ ይስፋ። እንዴት ናችሁ? ደህና ናችሁ? ዛሬም ተከስቼላችኋለሁ። ዛሬ እንግዲህ የተከሰትኩት ምንድነው በፍትፈታ መሀል ነው። ፍትፈታ እንግዲህ ስላችሁ ያው እንግዲህ ሰሞኑን በተከሰተው ነባ እንግዲህ ከዚህ በፊት እሙዬን አስለቅሷት ነበረ። እሙዬን እንዳስለቀሳት እንግዲህ
እኔ
ወታደሩ መልሶላታል። እንግዲህ ግን የእሷን ያህል አይሆንም፣ እንደሷ አይሆንም። በጣም የተጋነነ ባይሆን ብቻ እኔ ግራ ገብቶኛል። ግን ዛሬ ለኢትዮጵያ ዩቱበሮች ለወንዶች ትንሽ መልእክት አለችኝ። ምንድነው እሱም ኢትዮጵያ ዩቱበሮች ወንድና ወንድ prank ስታረጉ በጣም ብዙ ነገር ሊደርስባችሁ ይችላል። ከዛ ነገር እንድትቆጠቡ አደርጋለሁ። ቢያንስ እንኳን እንድትቆጠቡ ማለት እፈልጋለሁ። አደርጋለሁ አላልኩም ማለት እፈልጋለሁ። እና ቢያንስ እንኳን ሴትና ወንድ ቢሆን ችግር የለውም። ምክንያቱም ያ ወንዱ ለሴቷ መጥፎ ነገር አያስብም፣ ሴቷ መጥፎ ነገር አታስብም። ወንድና ወንድ ግን በጣም ከባድ ነው። በዚህ አጋጣሚ ነብዩ ሱራፌል ነብዩን prank አድርጎት ነበረ ማለት ነው። ያው የሙዬን በቀል ለመመለስ ነው። ያንሰዋል በእርግጥ ማለት ነው። እንደ ሙዬ ላይ እንደተፈጸመው በደል ያንሰዋል። ግን ሆኖም ግን እንጃ በጣም ተወዛግቤበታለሁ። እኔ በበኩሌ ምንም ሊገባኝ አልቻለም። አንደኛ ነገር ከአሁን አሁን ተቧሰቁ ብዬ በጣም በቃ እንትን እያልኩ ነበር።
በቃ ተናደደ።
እኔ ለራሴ እየተሳቀቅኩ ነበር።
አልኖርም።
የሆነ ሰዓት ካሜራው እንደዚህ ጥፍ ይላል እና የሆነ በነገራችን ላይ ሱራፌል ማነው
እንዳልተባለ
ነባ ማለት ነው። ነባ ሱራፌልን prank ሲያደርግ ሁሉ ጊዜ አዲ መቤትን prank ሲያደርግ ማለት ነው እንትን ይላል። ሁሌ information ይደርሰዋል። Information ማለት ነው ይመስለኛል። ስልኩ ላይ ካሜራ ተገጥሟል መሰለኝ። ከእያንዳንዳችሁ form ይደርሰዋል እንደሚመስለኝ እንዳሰብኩ ከሆነ ማለት ነው። እና ውድ ቤተሰቦቼ በጣም በጣም የተገረምኩበት prank ነበረ። ግን በአጠቃላይ እኔ የምላችሁ ምንድነው ኢትዮጵያ ዩቱበሮች ወንድ ዩቱበሮች prank አታድርጉ። ካረጋችሁ በሌላ በሴት ተቃራኒ በሆነ ጾታ prank አድርጉ። ምክንያቱም እዚህ የዓለም ሰው ለሚያየው የዓለም ሰው ቪዲዮአችሁን እየበጣጠሰ ለሚሰራበት ነገር የሆነ ነገር አካላችሁ ቢጎዳ ትጸጸቱበታላችሁ እና መቼም
By the way በጣም ይገርማል።
ይሄ ወንጀል ባሌንም ይመለከታል ብዬ ነው ይሄን ልሰራ የተገደድኩት። መስራት አልፈለኩም ነበር። እንደገናም ደግሞ አንዳንድ የምናገራቸው ነገሮች ስለኔ አለኝ ለቤተሰቦች የማስረዳቸው ነገር። እንግዲህ ቪዲዮውን እስከ መጨረሻ ድረስ ሰምታችሁ ሀሳብ እንድትሰጡኝ እፈልጋለሁ። ወደ ቪዲዮአችን እንቀጥላለን።
ማርክ ደግሞ ያው እንግዲህ ሄሉን ብትነጠቅም ከሄሉ የተሻለ ደግሞ ይመጣል ይመጣል። ወላድ በድባብ ትሂድ እንዲህ ያጋጥማል እኮ በህይወት ላይ ያለ ነው ፈተና ማለት ነው። እና ያን ያክል ተስፋ መቁረጥ እንደዚህ ሊሄድ ነው እንዲህ ሊወጣ ነው ማለት የለም። እንደውም ቀጥ ብለህ ስራ ቀጥ ብለህ አሁን ትመጣለች። ማራኪን ማራኪን የምትለዋ አንዷ ትመጣለች ይመስለኛል። ወደ አዲስ አበባ የምትሄደው ራሱ እሱን ፍለጋ ይመስለኛል። ደግሞ የሚገርመው ነገር በሙሉ አዲስ አበባ የቡታጅራ ልጆች አዲስ አበባ ጎተቷቸው እንዳለ እንዲህም በመጀመሪያ እርቷ ጀመረች። ከዛ በኋላ ቤዚ፣ ከዛ ቀጣይ ማን ነው? አሁን ደግሞ አሁን ቀጣይ ማን ነው? ቀጣይ ማን እንደሆነ አላውቅም። ቀጣይ ማን ነበር? ማን ነው አዲስ አበባ ሊሄድ ያለው? ኤፍሬምም ሊሄድ ነው። እንትና ራሱ ቦራ ራሱ እንትና ማን ነው አዲስ አበባ አይደለች ያች ባለፈው ሙስሊሟ አብራ ሲሰራ እሷ ራሱ አዲስ አበባ ናት። እና በጣም ጎተታችኋቸው ቡታጅራን ወደ አዲስ አበባ አስገባችኋቸው እንዳለ በቃ ይሄንንም መንግስት ፈንቅሉልን ወደዛ ይሄን መንግስት አስወርዱልን እስኪ እኛም እንደው በሰላም እንኖርበት ሀገራችን መተን ወንድሞቻችንም በሰላም ይኖሩ። እና ለማንኛውም የጦርነት ቦታ ነው ሲባል እናቴ እናንተ ሀገራችሁን እየለቀቃችሁ ወደ አዲስ አበባ እየገባችሁ ነው። ለማንኛውም መንገዱን ጨርቅ ያርግላችሁ። ለቤዚና ለኤፋ ዛሬ የነበረኝ ቆይታ ይሄን ይመስላል። ቪዲዮዬን like፣ subscribe፣ share እያደረጋችሁ አበረታቱኝ ውድ ቤተሰቦችዬ። እና ቤዚዬ በ confidence ፍቅርሽን እንድትቀጥይ ነው እኔ የምፈልገው። እኔ ጋር ምንም አይነት ቅሬታ አይሰማሽ።
ዛሬ የላኩልሽን voice ባሰሚው ነገ ነው ቪዲዮ ላይ አውጥቼ እንትን እምለው ማለት ነው። የላክሽልኝንና የራሴን ነው የማወጣው፣ ቪዲዮ ላይ ነው የማወጣው እንድታምኝ ከፈለግሽ። እና እኔ አልፈልግም ካሁን በኋላ ኤፍሬምን በቃ ትቻለሁ። ቤተሰቦችም ማወቁ ንገሯት፣ ትቻለሁ፣ አልፈልግም፣ አልፈልግም። ለእኔ ያለውን ይመጣል፣ ሲመጣ ለመቀበል ዝግጁ ነኝ። በቃ ሳላለቅስ ሳልነፋረቅ ሲመጣ እቀበላለሁ። እስከዛው ድረስ ግን ኤፍሬምን አልፈልግም። እወቁልኝ ቤተሰቦቼ፣ እንደነገርኳችሁ ማፍቀሬ እንዳወቃችሁ መተዌንም እንድታውቁ ብዬ ነው ይሄን ቪዲዮ የሰራሁት። አመሰግናለሁ። ወዳችኋለሁ። ቪዲዮዬን like፣ subscribe፣ share እያደረጋችሁ አበረታቱኝ። ይሄን ነገር ለኤፋና ለቤዚ አድርሱልኝ፣ share እያደረጋችሁ እውነት አድርሱልኝ። በእኔ ምክንያት እንዲለያዩ፣ በእኔ ምክንያት የሆነ ነገር እንዲፈጠር አልፈልግም። እኔም እንቅፋት ልሆን አልችልም። ይሄ ማለት እንደ ሰውን ለመርዳት ተብሎ የተወራ ወሬ እኔ አሁን በዛን ሰዓት አስጨንቄው ነው፣ ኤፋን አስጨንቄው ነው እንጂ እሱ ፈልጎ አይደለም። So የዛን ሰዓት ያወራኸኝን ዛሬ ሊያሳፍርህ አይችልም። እና እኔ ደግሞ ሁልጊዜም የማደንቃችሁ ሁልጊዜም ከጎናችሁ መሆን አፕሎች ናችሁ። So እኔ እንቅፋት ልሆንባችሁ አልችልም። ጉዟችሁን ወደፊት ማድረግ ትችላላችሁ። አመሰግናችኋለሁ። ወዳችኋለሁ። ለዚህ ቤት አዲስ ስለሆናችሁ ቻናሉን like አድርጉት፣ share ም አድርጉት።